ሰላም ሰላም፣ እንዴት ናችሁልኝ? የኔ ተወዳጆች ቤተሰቦቼ ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ከረማችሁ? ሁሉ አማን ነው ወይ? እኔ ያለው እግዚአብሔር ይመስገን። ሐረግ ድራማ እንግዲህ በባለፈው ክፍል 60 ላይ ማለት ነው ያፌት እንግዲህ ናታንን አሳግቶታል ማለት ነው። በሌላ ሰው ስልክ እንዲደወልለት አድርጎ እሱ ደግሞ ሰው ላገኝ ነው ብሎ ለኤፍራታም ነግሯት ነበር ሄደው ለእህቱ ይቅርታ ለእህቱ ነግሯት እንደውም ዘንጠ ሂድ ሆቴል ውስጥ ተጋብዞ ነውና ዘንጠ ሂድ ቆንጆ ሆነ ሂድ የኔ ወንድም እያለችው ጽዮን ማለት ነው። እሱ ግን እንደው ጀለል ጀለል እያለ ሄደ። መጀመሪያ ማካሄዱ ማያምርም ነበር። እንግዲህ ያፌት አሳግቶታል እና ያፌት አሳግቶታል። ያው አይገለውም ግን ያሰቃየዋል ብዬ ነው የማስበው ማለት ነው። ምክንያቱም እንግዲህ እሱን ከገደለ በእርግጥ ቢገለው ከህይወቱ እስከ ዘላለሙ ይወጣል ማለት ከባድ ነው፣ አንድ ወንጀል ነው። እና እንግዲህ ያፌት ናታንን አሳግቶ ሁሉም ቤተሰብ ናታን የት ሄደ ብሎ ሲጨነቅ ይኖራል ማለት ነው። እንግዲህ ጊዜው ደርሶ እስኪያዝ ድረስ እሱ እስኪጠረጠር ድረስ ያፌት ኤፍራታን ማሰቃየቱ የማይቀር ነው። እንግዲህ የኤፍራታ ስቃይ ሊያቆም አልቻለም። ማቆሚያ እየተገኘለት አይደለም እና በጣም አሳዘነችኝ። የምሬ ነው የምላችሁ። ያፌትን ራሱ እሷ ራሱ ፈርተዋለች ከሁኔታው ባየችው ከሁኔታው angle ማለት ነው። ምክንያቱም መንገድ ላይ በድፍረት በቃ ያደረጋትን ነገር ሁሉ ረስቶ መንገድ ላይ ጠብቆ አላስኬዳት እያለና እርግጠኛ ሆኖ ደግሞ እሱ እሷን እንደሚወዳትና እሷ ከእሱ ጋር እንደምትሆን እርግጠኛ ሆኖ እየነገራት ነው። እና ይሄ ነገር ደግሞ በጣም እሷን ያስፈራታል ማለት ነው። በጣምም ያስፈራታል እንድትፈራው በቃ ያፌት ተስፋ የቆረጠ ሰው ነው። ገብቷቸዋል አይደለ? በወንጀል በጣም ወንጀለኛ ከመሆኑ የተነሳ በቃ ምድ አጥፍቼ ልጥፋ አይነት የለም፣ አጥፍቶ ጠፊ የሚባል ነገር አለ አይደል? ልክ እንደዛ ነው። እሱ አሁን ላይ ለምንም ነገር አይጨነቅም። ለጊዜው ገንዘቡን እያዘዘ እዛ ጋር ሕግ የተያዘውን ፋይል ራሱ አስወጥቷን። በነገራችን ላይ አሁን ላይ ኤፍራታ የምታውቀው እነዛ ወረቀቶች በህግ እንዳስያዘቻቸው ነበር መረጃውን ማለት ነው። ነገር ግን እሱ በገንዘቡ ከዛ አስወጥቷቸዋል ማለት ነው። አጥፍቷቸዋል። Already መረጃዎቹን እንግዲህ በሌላ በታምር ሌላ ቦታ ያስቀመጠችው መረጃ ከሌላት በስተቀረ እዛ ያለው መረጃ clear አድርጓል፣ አስወጥቶ አጽድቶታል ማለት ነው። ለዛም ነው እንግዲህ ከዚህ በኋላ የሚጠረጥረው ሰው ስለሌለ አሁን ለምሳሌ ማንም ሰው ተነስቶ የሆነ case ሲኖር ነው የምትጠረጠሩት። የሆነ የተጠረጠራችሁበት መረጃ ሲኖር ነው ትጠረጠሩ የምችሉት። እና አሁን ላይ ግን እሱ ኤፍራታን በግዴታ አግቶ ሊወስዳት ይችላል። ናታን ደግሞ የት ሄደ ተብሎ ማንም ሰው ያፌትን በጥርጣሬ ብቻ አይያዝም። ምክንያቱም ደግሞ እዛ መረጃው እንዲጠረጠር የሚያደርገውን መረጃ ስላስወጣ ማለት ነው። እና እንግዲህ ለተወሰኑ ጊዜያቶች ናታን የቁም እስረኛ መሆኑ የማይቀር ነው። በነገራችን ላይ እኔ ሁልጊዜ ናታንን የምናደድበት ነገር ምንድን ነው? በቃ ከትላንትን ስህተቱ አይማርም፣ ይደግማል ይደግማል፣ ስህተቱን ይደግማል። አሁንም እና ሊጠራጠር ይገባ ነበር። የማያውቀው ሰው ደውሎ እዚህ ቦታ ምሳ እንብላ ምናምን ሲለው ጥላት እንዳለው ያውቃል። ሰዎች እነሱ ሊጎዱት የሚፈልጉ ሰዎች እንዳሉ ያውቃል። እና ለምን ጥንቁቅ ሆኖ አልሄደም? እንደው ዝም ብሎ ዘልዘል እያለ ለምን ሄደ? እና ጥንቃቄ ማጣት ነው ማለት ነው እንደዚህ እንዲሆን እያደረገ ያለው። ኤፍራታ ባለፈው አሁን ቤዛ ልታስገድላት ስትል ፖሊስ እየተከታተላት ስለነበረ ወይም ደግሞ እዛ የቤዛ እህት ፖሊስ ስለሆነች የቤዛ ጓደኛ ማለት ነው እሷ ፖሊስ ስለሆነች እቅዷን ስላወቀች ቀድሞ ልጁ እጁን ለሕግ እንዲሰጥ ስላደረገችው ነው። እና የሆነ ሰዓት የሆነ ጥፋት በተደጋጋሚ በተደጋጋሚ እናንተ ላይ የሚመጣ ከሆነ ሌላ ጊዜ መጠንቀቅ አለባችሁ። እና ናታን ቆይ እንዴት ሰው አያስተውልም? የማያውቀው ሰው ደውሎ ልጋብዝህ ና እንገናኝ ሲለው ለምን አይጠነቀቅም? እንዴት ነው መንደር መሀል ማለት ሰፈር መሀል ሆቴል የሌለበት ቦታ እዚህ ሆቴል ቡና ሻይ እንበል ብሎ የሆነ ሰው ሲጋብዘው የማያውቀው ሰው ለዛውም ማለት ነው። እና ይሄ እስኪ አሁን ይሄን ምን ትሉታላችሁ? አሁን ይሄ ናታን ያሳዝናችኋል? ንገሩኝ እስኪ። አሁን ይሄ ምኑ ነው? እንኳን ለራሱ እንኳን ለኤፍራታ ለራሱ መሆን አይችልም። እንኳን ኤፍራታ ሊከላከልላት እሱ ለራሱ ራሱ መሆን አይችልም። ግን እኮ ቃል ገብቶ ነበር እዚህ ቀደም፣ ከዚህ በኋላ ማንም ሰው እኔን አያታልለኝም፣ እያንዳንዱ ህይወቴ እጠነቀቃለሁ ብሎ ነበረ። ግን ደገመው ስህተቱንና ያፌት እንግዲህ እንደ አሻንጉሊት እየተጫወተበት እያየን ነው ማለት ነውና መንቃት አለብህ ናታን ማለት ነው።
ይሄ ሰው ማመኑን መተው አለበት። ያለዛ ግን ነገሮች በየቀኑ እየተደራረቡ እየተደራረቡ እሱን ብቻ ሳይሆን በሱም ምክንያት ኤፍራታንም እየጎዳት ነው ያለው ብዬ አስባለሁና ሌላው ደግሞ እንግዲህ ያፌት በግድ እንግዲህ ኤፍራታን አግብቶ ሊኖር ነው፣ ህልሙ ነው። በቃ ተኝቶ ሁሉም ያልመው ከእሷ ጋር አብሮ ሆኖ ምናምን በቃ ፍቅር እኮ አንዳንዴ ሞኝ ያደርጋል የሚባለው እውነት ነው። እናንተ ጉድ እኮ ነው። ሞኝ ሆነ እኮ እንኳን ልትወደው የማታስበውን ሴት፣ በወንጀል የምትፈልገውን ሴት አስቡ። እሱ አፍቅሯታል። አሁን አታፍቅር ተብሎ እሱ መወቀስ እኮ የለበትም። በነገራችን ላይ የምር ለክፋት ምናምን አይደለም እኮ ወዷት ነው። እና ፍቅር እንግዲህ ፍቅር ስለ ፍቅር የምታውቁ ሰዎች ይገባቸዋል። እና እኔ በፊት አልፈርድም። ለምን አፈቀርካት ለምን ታፈቅራለህ ብዬ መቃወም አልችልም። ወንጀሉን፣ ስራውን፣ ተንኮሉን ነው እንጂ ኤፍራታን ለምን አፈቀርክ ብዬ እኔ አሁን አልቃወመውም። እንደውም ከናታን የተሻለ እሱ ለእሷ ጥሩ እንትን አለው ፍቅር። ይሄ ናታን ጋር ፍቅር ብቻ ነው ያለው። አያስብላትም፣ ምክንያቱም አይጠነቀቅላትም፣ ለራሱም አይጠነቀቅም። በቃ ያፌት ደግሞ በጣም ጎበዝ ነው። ልክ እንደ ወንድ ቆፍጠን ያለ ነው። ስለዚህ ለእሷ ይሆናታል እኮ ግን ደግሞ ፍቅር የለም። ችግሩ እኮ ይሄ ነው። እያጎዳን ያለው ነገር እኮ ማለት ነው። አንዱ ጋር ፍቅር ይኖርና አንዱ ጋር ደግሞ ሰውን ማክበር ይኖርና አንዱ ጋር ለአንዱ ማሰብ ይኖርና ከዛ በቃ ምን ትሆናላችሁ? እነዚህ ሰዎች አይገጣጠሙ ማለት ነው። የሚወዳችሁ ከዛ የሚያስብላችሁ የሚጠነቀቅላችሁ ሰው የለም። እናንተም እንደዛው የምትወዱትና የምትጠነቀቁለት ሰው አይገናኙም። የምሬ ነው የምላችሁ። በእርግጥም መገናኘት የለባቸውም። እነሱ ከተገናኙማ እንደዚ አይነት ሰዎች ሞኝ ሞኞቹ በአንድ ላይ ይሆናሉ። እነዚህ አስተዋዮቹ በአንድ ላይ የሆኑና ሀገር ይጠፋል ማለት ነው። እና ባይሆን አንድ ሞኝ አንድ አስተዋይ ከሆነ ይመክራል ማለት ነው። አስተዋዩ ሞኙን ይመክራል፣ ወደ መልካም መንገድ ይመራዋል። ስለዚህ ጥሩ ነው፣ ጥሩ ነው። በነገራችን ላይ ኤፍራታ ጥንቁቅ ናት። ናታን ደግሞ እንደምታዩት ነው። እኔ ብዙ ጊዜ ወቀስኩት፣ ያሳዝነኛል እኮ ግን እንደ ወንድ ቆፍጥና አይልም። በቃ መነፋረቅ ነው፣ ማልቀስ ነው። በቃ ይሄ ነው። ምንድን ነው ወንድ ልጅ እንዴት ያልቅሳል? ተው እንጂ ናታን፣ አታሰድብ ወንዶችን እንዴ፣ ቆፍጠን በል እንጂ። ምን ሆነ ነው? ያፌት እንኳን እንዴት እንዳሽንጉሊት እንደሚያይ ተመልከት። እና አይ ምን ያክል እንደናቀ አንተ የምትወዳትን ሴት፣ አብርሃት እየኖርክ አንድ ቤት ያለችን ሴት፣ በአንተ መዳፍ ላይ ያለችን ሴት ከአንተ ለመውሰድ ለሱ በጣም ቀላል ለምን የሆነ መሰለህ? እንዴት ስለናቀህ እኮ ነው እንጂ በፍጹም እንደማይሆን እኮ ያውቅ ነበር። ግን ለአንተ ያለው አመለካከት ተመልከት እንግዲህ። እና ናታን please ቆፍጠን በል እያልን ነው ማለት ነው። እስኪ እናንተም ይሄን ሀሳብ የምትጋሩት ከሆነ comment ላይ ጻፉልኝና ናታን ከአንተም አልፎ እሷን አታስጎዳት please ነው ማለት የምፈልገው። ያው ያፌት ደግሞ ጥሩ ሰው ነው። አዎ ጥሩ ሰው ነው ማለት ጥሩ የፍቅር ሰው ነው። በተለይ ለኤፍራታ አዎ ይገባታል ማለት ይቻላል። ግን ወንጀለኛ ነው። እኔ ምኑን ጠለውበት ወንጀለኛ መሆኑ ሰው ገሏል። ብዙ አጸያፊ ተግባሮችን እየሰራ ነው። ያን የገነባው ነገር ሁሉ በሰው ደም ነው ማለት ይቻላል። ገባችሁ? የሰውን ሰውነት እየሸጠ የገነባው ነገር ስለሆነ ርካሽ ስራ ስለሚሰራ አይመጥናትም። ግን እንደ ፍቅር ግን ይመጥናታል፣ እንደ ሰው ግን አይመጥናትም። አስተሳሰቡ በጣም ስራው፣ ተግባሩ በጣም ከባድ ሰው ነው እና የእኔ ተወዳጆች ብቻ ምን አለፋችሁ ድራማው ሞቅ ሸብረቅ ብሏል። ናታን እንግዲህ ናታን መጨረሻ ምን ሊሆን ይችላል? እኔ ብቻ የናታን እንደፈለገው ይሁን፣ በራሱ ጥፋት ነው። ግን ይህች ኤፍራታ እረፍት ያጣችው ኤፍራታ ማለት ነው ስትታገስ ስትሰቃይ ያለ ጥፋቷ እኮ ነው። እና መቼ ነው ደስተኛ ሆና ስትስቅ ማየት? ሁል ጊዜ በቃ እንደተከፋች ሁል ጊዜ እንዳለቀሰች ነው። እና እንግዲህ ኤፍራታዬ አንድ ቀን የአንቺም ቀን ይመጣል። ይሄ ውስብስብ ያለው ታሪክሽ እንደ ሀረግ ማለት ነው የሆነ ሰዓት ውሉ ይገኝና ነጻነትሽን ታገኛለሽ ብዬ ከዛ ከተተበተበው ታሪክ ውስጥ ትወጫለሽ ብዬ ተስፋ አድርጋለሁ። እና የኔ ቆንጆ በጣም ነው የምወዳት ኤፍራታን ማለት ነው። በጣም ጎበዝ ናት፣ እንወድሻለን ማለት ፈልጋለሁ። በዚህ አጋጣሚ በርቺ እና የኔ ውድ ቤተሰቦች ደግሞ ቻናሌን subscribe እያደረጋችሁ ለቤት አዲስ ከሆናችሁ ወዳችኋለሁ። መልካም ጊዜ።